ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ። እግዚአብሔር ይክበር ይመስገን፣ ጠብቆ ለዚህ ጊዜ ሳላደረሰን የተመሰገነ ይሁን። እንኳን አደረሳችሁ። ተክብረ በዓሉ ቅዱሳን እንዲሁም ወርሃዊ በዓለ እናታችን ለበዓታ ለማርያም እንኳን አደረሳችሁ አደረሰን። እግዚአብሔር ይክበር ይመስገን፣ ጥብቆችን ሰዓት ስለሰጠን የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ከዕለቱ ከወረደው ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛይቱ ወደ ተሰሎንቄ ሰዎች ምዕራፍ 3 ከቁጥር 13 ፍጻሜው። ቅዱስ ቃሉም እንዲህ ይላል። ወንድሞቻችን ሆይ እናንተ ግን ሁልጊዜም ስራም መስራትን ችል አትበሉ። ለቃላችሁና ለመልእክታችሁም የሚታዘዝስ ቢኖር ይለይ፣ እንዳያፍርም አትጨምሩበት። ነገር ግን ወንድሞቻችን ሆይ እንደመሆኑ ምከሩት እንጂ እንደ ጠላት አታድርጉ። የሰላም አምላክ ሁሉ እርሱን ሁልጊዜ በስራችሁ ሁሉ ሰላም ይሰጣችሁ። ጌታችን ከሁላችን ጋር ይኑር። እኔ ጳውሎስ ይህንን ሰላምታ በእጄ ጻፍሁ። በመልእክቶቻችሁ ሁሉ ምልክቴ ይሄ ነው። እንግዲህ እጽፋለሁ። የጌታችንም የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። ወደ ተሰሎንቄ ሰዎች የተላከው ሁለተኛው መልእክት ተፈጸመ። በሎዶቅያ ተጻፈ። በቲኪቆስ እጅ የተላከ ለእግዚአብሔር ምስጋና ይሁን፣ አሜን አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ሁለተኛይቱ የሐዋርያው የቅዱስ የዮሐንስ መልእክት ምዕራፍ 1 ከቁጥር 8 ፍጻሜው። ቅዱስ ቃሉም እንዲህ ይላል። ፍጹም ዋጋ እንድታገኙ እንጂ የሰራችሁበትን እንድታጡ ራሳችሁን እወቁ። የሚጠራጠር በክርስቶስ ትምህርትን የማይኖር ሁሉ ከእግዚአብሔር ከእርሱ ጋር የለም። በክርስቶስም ትምህርት የሚኖር ግን በአብና በወልድ አለ። ወደ እናንተ የሚመጣውን ይህን ትምህርቴንም የማያመጣውን ወደ ቤታችሁ አታስገቡት፣ ሰላምን እንኳን አትበሉት። ሰላም የሚለው በክፉ ስራው ይተባበረዋልና። የምጽፍላችሁ ብዙ ነበረኝ፣ ነገር ግን በክርስትና በጥቁር ቀለም ልጽፍላችሁ አልፈቀድሁም። ደስታችሁ ፍጹም ይሆን ዘንድ ወደ እናንተም እንደምመጣ ቃል በቃል እንደምናገራችሁን ተስፋ አደርጋለሁ። የተመረጠች የእህታችን ልጆች ሰላም ይሁንልሻል ይሉሻል። ጸጋ ፍቅር ከእናንተ ጋር ይኑር፣ አሜን። ሁለተኛ የሐዋርያው የቅዱስ ዮሐንስ መልእክት ተፈጸመ። ለእግዚአብሔር ምስጋና ይሁን፣ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ግብረ ሐዋርያ ሐዋርያት ሥራ ምዕራፍ 20 ከቁጥር 28 31። ቅዱስ ቃሉም እንዲህ ይላል። አሁንም በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያንም ትጠብቁ ዘንድ መንፈስ ቅዱስ እናንተ ጳጳሳትን አድርጎ ለሾማችሁ ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከኔ በኋላ መንጋይቱን የማይራሩ ነጣቂ ተኩላዎች እንደሚመጡ እኔ አውቃለሁ። ደቀ መዛሙርቱንም ወደ እርሱ ይመለሱ ዘንድ ጠማማ ትምህርትን የሚያስተምሩ ሰዎች ከእናንተ መካከል ይነሳሉ። ስለዚህም ትጉ። እኔም ሁላችሁንም ሳስተምር 3 ዓመት ሙሉ ሌትም ቀንም በእንባዬ እንዳልተጋ አስቡ አስቡ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ምስባክ መዝሙረ ዳዊት መዝሙር 55 ቁጥር 13።
ቅዱስ ቃሉም እንዲህ ይላል። ነፍሴም ከሞት ዓይኔንም ከእንባ ከእግሬንም ከድጥ አድኗልና በሕያው አገር እግዚአብሔር ደስ አሰኘኝ ዘንድ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የተዘጋጀን አድርገን። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 23። ቅዱስ ቃሉም እንዲህ ይላል። እውነት እላችኋለሁ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድርም የምትፈቱት በሰማይ የተፈታ ይሆናል። ዳግመኛ እላችኋለሁ ከእናንተ ሁለቱ በምድር ላይ ስለሚሆነው ነገር ሁሉ ቢተባበር በሰማይ ባለው አባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚተባበርበት በዚያ በመካከላችሁ እኖራለሁ። ከዚህም በኋላ ጴጥሮስም ወደ እርሱ ቀርቦ አቤቱ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜ ነውን? አለው። ጌታችን ኢየሱስም እንዲህ አለው፣ እስከ ሰባት ጊዜ ሰባት እንጂ እስከ ሰባት ሰባት እንጂ እስከ ሰባት አልልህም። ስለዚህም መንግሥተ ሰማያትን ባሮችን ሊቆጣጠር የወደደው ንጉሥ ትመስላለች። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ ብርክት ነሽ፣ የማኅፀንሽን ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚ ኃጢአታችንን ማስተሰርይልን ለዘለዓለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።